ዮጋ የሚለው ቃል ከጥንታዊ የህንድ ቋንቋ ዮግ ከሚለው ቃል የተወሰደ ሲሆን ትርጓሜውም ትስስር ማለት ነው። በመካከለኛው ዘመን የዮጋ እንቅስቃሴ ለንጉሳውያን ቤተሰቦችና በእልህ አስጨራሽ ትምህርትና ፈተና ብቁ የሆኑ ሰዎች ብቻ የሚሰሩት እንቅስቃሴ እንደነበርም ይነገራል። ከቅርብ ዓመታት ወዲህ ደግሞ በሁሉም ዘንድ እንቅስቃሴው እየተለመደ መጥቷል። ተላላፊ ካልሆኑ በሽታዎች ውስጥ ራሳችንን የምንከላከልበት አንዱ መንገድ የአካል ብቃት እንቅስቃሴ ነው። ከበርካታ ሺህ ዓመታት በፊት እንደተጀመረ የሚነገርለት የዮጋ እንቅስቃሴ አካልን፣ አእምሮና መንፈስን በማጣመር የሚሰራ እንቅስቃሴ ነው። ይህ እንቅስቃሴ ደግሞ አሁን አሁን በኢትዮጵያም እየተዘወተረ መጥቷል። ባለፉት 5 ዓመታት በአዲስ አበባ ዮጋን እያሰለጠነች የምትገኘው ሂራን ታደሰ የዮጋ እንቅስቃሴ እንደ ማንኛውም የአካል ብቃት እንቅስቃሴ የራሱ የጤና ጥቅሞች ያሉት ሲሆን ከዚህ በዘለለም አእምሯዊ ሰላምን ለማግኘት ወሳኝ እንቅስቃሴ ነው ብላለች።
የኛ ጡንቻዎች ያስረዝማል፣ ጠንካራ ያደርጋል፣ ደም በደንብ ያዞራል፣ የደም ግፊት ይቀንሳል፣ የምግብ መፈጨት ያስፈጥናል እና እንዳለ ሰውነታችን ያስከፍታል። ይሄ ማለት ጡንቻዎች፣ መገጣጠሚያዎች እና ያለው energy በደንብ በሰውነታችን ውስጥ ኃይል በደንብ እንዲዞራል ያደርጋል። አይምሮ ውስጥ ያው ሰላም ይሰጣል ነው። ዮጋ ስፖርት ነው፣ ግን ወደ mind body ነው የሚመጣው። የሰውነት ብቻ አይደለም፣ ከአይምሮ ጋርም የተያያዘ ነው።
የዮጋ እንቅስቃሴ አሁን ላይ በኢትዮጵያ በተለይም በአዲስ አበባ እየተለመደ ቢመጣም እንቅስቃሴውን የሚያዘወትሩት ግን ወጣቶችና ሴቶች ናቸው። ከሃይማኖት ጋር የሚያገናኙት ሰዎችም አይጠፉም ትላለች የዮጋ አሰልጣኟ ሂራን ታደሰ። ይህ የዮጋ አቀማመጥ ወይም pose አቋማችን የተስተካከለ እንዲሆን ከማድረግ በዘለለም የአተነፋፈስ ስርዓታችንም የተስተካከለ እንዲሆን ያደርግልናል። ይህንን እንቅስቃሴ ሲያደርጉ ያገኘናቸው የዮጋ አሰልጣኞችም ስልጠናውን በማግኘታቸው በዕለት ተዕለት ሕይወታቸው ላይ ለውጥ ማምጣት እንደቻሉ ነግረውናል።
አሁን ለምሳሌ እኔ እርጉዝ ሆኜ ሰራ ነበር ዮጋ። ለምጥ ያው ብዙ ያግዛል፣ ዮጋ ይጠቅማል። እንቅስቃሴ ሰውነትሽን እንደፈለገኝ ለማዘዝ ይጠቅማል። ደስታ የሆነ ውስጤ ደስታ ነገር ነው የሚሰማው ዮጋ ሰርቼ ስሄድ።
ለእኔ ዮጋ ማለት ስፖርት ነው፣ ግን ዋናው ዓላማው ምንድን ነው? የሆነ ሀሳብሽን ጭንቀትሽን ለመቀነስ ይረዳሻል። የሆነ ከሰርቼ ከጨረስኩ በኋላ ደስ የሚል ስሜት ይሰማኛል። ዋናው ለእኔ እሱ ነው።
And I'm here in Addis since last 2 years. It's my husband's job that has brought me here.
ባለፉት 2 ዓመታት እዚህ አዲስ አበባ ኖሬያለሁ። ባለቤቴ እዚህ ስለሚሰራ። እዚህ ከመምጣቴ በፊት በህንድ ዮጋን እሰራ ነበር። እዚህ ከመጣሁ በኋላ ዮጋን የዕለት ተዕለት እንቅስቃሴ አድርጌዋለሁ። ዮጋን በየትኛውም ሀገር የኑሮ ደረጃና እድሜ ላይ ያለ ሰው ሁሉ መስራት የሚችለው እንቅስቃሴ ነው። እንደ እውነቱ ከሆነ እዚህ ስመጣ ዮጋን መስራት የምችልበት ቦታ ይኖራል ብዬ አላሰብኩም ነበር። ግን ነገሩ የተለየ ነው። በጣም ጎበዝ ኢትዮጵያውያን የዮጋ አሰልጣኞችን አይቻለሁ። እዚህ በመምጣቴ ደስተኛ ነኝ።
በዓለም ላይ የተለያዩ አይነት የዮጋ እንቅስቃሴዎች አሉ። ከነዚህ መካከል ሺቫ ዮጋ፣ ባክቲ ዮጋ፣ ካርማ ዮጋ፣ ናጋ ዮጋ ከበርካቶቹ ጥቂቶቹ ናቸው።
ተመልካቾቻችን፣ እንግዲህ ሪፖርተራችን አዲስ አለም ተሾመ የስፖርት ልምምድ እንዳላት ነው የሚመስለው።
ዮጋ እየሰራች።
አዎ፣ ዜናው ላይ ትንሽ ወደ ስፖርቱ የተሳበች ይመስላል። ለማንኛውም ዮጋ ስፖርት የማሰላሰል ጥበብን፣ ራስን የመቆጣጠርና በጣም ትልቅ ስፖርት እንደሆነና በእኛም በዚህ ሀገር አዲስ አበባን ጨምሮ በአንዳንድ የክልል ከተሞችም እየተዘወተረ መሆኑን እንመለከታለን። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል።
አዎ፣ በነገራችን ላይ ዓለም አቀፍ የዮጋ ቀን ይከበራል ሰኔ 21 እና ይህም ደግሞ እነዚህ ነገሮች፣ እነዚህ እንቅስቃሴዎች ተግብረው ሰዎች ጤናቸውን፣ ደስታቸውን እንዲመልሱ ለማስቻል ዓላማን ይዞ የሚከበር በዓል ነው እና ወደ እንግዳችን ስናልፍ እንግዳችን እንግዲህ አቶ ዳንኤል ክብረት ይባላሉ። በደብረ ማርቆስ ዩኒቨርሲቲ የስፖርት ሳይንስ መምህርና በአዲስ አበባ ዩኒቨርሲቲ ደግሞ የPhD ተማሪ ናቸው። እዚህ ስለመጡ እናመሰግናለን።
እኔም አመሰግናለሁ።
ወደ መጀመሪያው ጥያቄያችን እንለፍና ዮጋን መስራት፣ እንግዲህ እርስዎም ዮጋን ይሞክሩታል ብዬ ገምታለሁ እና የጤና ጥቅሞች ምንድን ናቸው?
ያ እንግዲህ ዮጋ በራሱ ምንድን ነው ከሚለው ስንነሳ ዩኒየን ማለት ነው ትርጉሙ። ከ ancient Sanskrit፣ የጥንታውያን የህንዳውያን ቋንቋ ነው የመጣው። ዩኒየን ማለት ነው to unite the body and the mind፣ ጭንቅላትንና አካልን unite ማድረግ። ይሄ ደግሞ ከምን ጋር ይመሳሰልብሃል? ጥንት ግሪካውያን A sound mind and a sound body የሚል ፍልስፍና ነበራቸው። Brilliant ጭንቅላት ቢኖርህም ያለ አካል ዋጋ የለውም፣ ጥሩ አካል ቢኖርህም ያለ ጭንቅላት ዋጋ የለውም እንደማለት ነው። እና ዮጋ unification ነው የሚሰራው ሁለቱ ላይ። ከጥቅሞቹ ስንነሳ እንደየዮጋ አይነቶች ይለያያል። በርካታ አይነት ነው። ምናልባት እኛ ጋር የምናስበው ዮጋ ሲባል ጽሞና ወይም ተቀምጦ meditation ን ብቻ ይመስላል። ከዛም የዘለለ ነው። እናንተም ቅድም አንዳንድ የጠቀሳችኋቸው ነገሮች አሉ። ጽሞናው ለራሱ ለጭንቅላት ይጠቅማል፣ ለ nervous system ይጠቅማል፣ calm ለማድረግ ሰውነትን ይጠቅማል። በቀን አንድ ሰው እስከ 100,000 ሀሳቦችን ያስባል ተብሎ ይገመታል። 100,000 አይነት። ስለዚህ ያን ጭንቅላት ካለበት ውጥረት ውስጥ የመመለስ አንድ ትልቅ power አለው ማለት ነው ወደ ጽሞናው ስንሄድ። ሌላው ፕራናያማ ወይም የ breathing ቴክኒኮች ናቸው። የ breathing ቴክኒኮችም የአተነፋፈስ ስርዓትን ያስተካክላሉ። በቂ ኦክሲጅን ወደ ደም መድረስ ይጀምራል። ካርቦን ዳይኦክሳይድ እንዲወገድ ያደርጋሉ። ከዚህም በተጨማሪ የ lung capacity ን ወይንም ደግሞ ሳምባችን በአንዴ ሊሸከም የሚችለውን የኦክሲጅን መጠን በከፍተኛ መጠን ያሳድጋሉ። አንድ ሰው በደቂቃ ከ12 እስከ 20 ጊዜ ነው የሚተነፍሰው normally። ነገር ግን አንድ ዮጊ ሁለት ጊዜ ወይም አንድ ጊዜ ብቻ ተንፍሶ አንድ ደቂቃ መቆየት ይችላል። ስለዚህ ይሄ ትልቅ የ lung capacity value አለው። ሌላው ትልቁ ጥቅም ብዬ ማስበው እኔም የ poses ወይም asanas የሚባሉ አሉ። Posture ን ያስተካክላል። እንደገና ደግሞ የ balance ንም የማስተካከል አቅም አለው ማለት ነው። Posture ን ስንል በአብዛኛው የዮጋ ስራ back ላይ ነው የሚሰራው። Straight ወይም ቀጥ ያለ የጀርባ ክፍል እንዲኖር ያደርጋል። ያን ስናደርግ አጥንት ጋር ጥቅም እንዳለው ትረዳለህ። እንደገና muscle ላይ ጥቅም ወይም ጡንቻ ላይም ጥቅም እንዳለው ትረዳላችሁ። ከዚህ በተጨማሪ connective tissue አሉ። በእያንዳንዱ joint ላይ ያሉ የ ligament ሊሆን ይችላል፣ tendon፣ ጅማት የምንለው እንደዚ አይነት ነገሮችንም በጣም ተጣጣፊ የማድረግና ጠንካራ የማድረግ አቅም ይኖረዋል። ስለዚህ በርካታ ጥቅሞች አሉት። ከዚህ ጋር
መልካም። መነሻው ህንድ ነው ይባላል። ያው አሁን ላይ ምንም እንኳን መነሻው ህንድ ቢሆንም ዘርፉ በጣም በተለያዩ የዓለም ሀገራት እየተስፋፋ ሰዎችም ወደዚህ እንቅስቃሴ እየገቡ ይገኛል እና ሀገራችንም የዚህ አንዱ ማሳያ ናት። ይሄ እንቅስቃሴ እየተጀመረ ወደ ተግባር እየመጣ ነው እና ምናልባት ግን በሚፈለገው ልክ ነው ማለት አይቻልም እና የሰውን አመለካከት በዛው ልክ አይደለም ዘርፉን ከማወቅ ረገድ። እና ዘርፉን ማስፋት እንዴት ነው የሚቻለው?
ጥሩ ጥያቄ ነው። ምናልባት ህንድ ላይም የማየት እድሉ ነበረኝ። የጥቂት ጊዜ ስልጠናም እዛ ወስጃለሁ እና እዛ የተረዳሁት ነገር culture ነው፣ ባህል ነው ዮጋ ማለት እዛ ላይ። እኛ ሀገር ላይ እንዲስፋፋ መልካም ነው። እንዲስፋፋ ያን ያህል ጠንካራ ስራም እየሰራ ነው ብዬ አላስብም። እንዳይስፋፋ ከሚያደርጉት challenge ኦቹ አንዱ ሃይማኖታዊ ነው የሚለው ነው። ይህ ምናልባትም ሁለት አይነት አከራካሪ ሀሳቦች አሉ። አንደኛው ዮጋ ከሃይማኖት ነው የተነሳው የሚባል ነገር አለ። ሌላው ደግሞ ሃይማኖት ራሱ ዮጋን ተጠቅሞታል የሚባል አለ። ለምሳሌ በቡዲዝም እምነት ቡድሃ ራሱ ዮጋ meditation ሲሰራ እንደነበር በእነሱ የሃይማኖት መጽሐፍ ውስጥ ይገኛል። እንደገና በሂንዱይዝም እምነት ውስጥ ስንሄድም ፕራናያማ ወይም የ breathing ቴክኒኮች በእነሱ የሃይማኖት መጽሐፍ ውስጥ ይገኛሉ። ሰው ከየትም ይምጣ ከየት ዮጋ ሳይንስ ነው። Currently ሳይንስ ነው። ሳይንስነቱን መቀበል ያስፈልጋል። ያ ማለት ግን ወደ ሃይማኖትም ሊያስጠጉት የሚፈልጉ ሰዎች የሉ ማለት አይደለም። ለምሳሌ ህንድ ውስጥ ዮጋን ስትሰራውና አሜሪካ ውስጥ ስትሰራው ይለያያል። አሜሪካ ላይ ሳይንሱን purely ትሰራዋለህ። ህንድ ውስጥ ሄደህ ስትሰራው ግን ለምሳሌ መግቢያ መዝሙር አለው ወይም የመዝጊያ መዝሙር ይኖረዋል። So እንደዚህ እንደዚህ አይነት ነገሮችን modify ማድረግ ያስፈልጋል። ለምን እንዲህ ሃይማኖት ባለበት ሀገር ውስጥ ያው ሌላ እንትን አትጨምርበትም። ሳይንሱን as it is ማውረዱ ግን ለሁሉም የሚጠቅም ይሆናል። ከዚህ በተጨማሪ በዚህ ዘርፍ ላይ ስልጠና የሚሰጡ ተቋማትም እዚህ ሀገር ላይ በተለይ አሰልጣኝ ስልጠና የሚሰጡ የሉም እና እነዛ ዩኒቨርሲቲዎችም የስፖርት ትምህርት ክፍሎችም በዛ ደረጃ ቢያስቡበት የመስፋፋት እድሉ ጥሩ ይሆናል ብዬ አስባለሁ።
ያው በተጨማሪም እንግዲህ ብዙዎች በተለይ በስፖርት መስሪያ ማዘውተሪያ በጂም እንዲህ አይነት ሙከራዎች አሉና ልምምድ ይጠይቃል፣ የባለሙያ ምክርም ያስፈልጋል ብዬ አስባለሁ። አንድ ስፖርት ከመሰራቱ በፊት አሰልጣኝ ያስፈልገዋል። ያው ብዙዎቻችን እንቅስቃሴዎች ስናደርግ ሰዎችን ሳንጠይቅ ወደ ስፖርቱ የምንገባበት አጋጣሚ አለና ዮጋ ስፖርት በምናከናውንበት ሰዓት ሊደረጉ የሚገቡ ጥንቃቄዎች ምንድን ናቸው?
ያ እንግዲህ ዮጋ ላይ ብቻ አይደለም ይሄ፣ ከሐኪም ምክር ይጀምራል፣ ከሐኪም ምርመራም ይጀምራል። እንደው ሰው ደርሶ ወደ ስፖርት ባይገባ ይመከራል። ለምሳሌ የልብ ችግር እያለበት አንድ ሰው ፕራናያማ ወይም breathing ቴክኒኮችን ቢሰራ፣ የደም ግፊት እያለበት breathing ን በዛ ደረጃ ቢሰራ ያ ሰው ያለውን ችግር እያባባሰው ነው እንጂ መሄድ አያስተካክለውም። ሌላው ሌላ ችግር የ joint ም የተለያዩ ችግሮችም ካሉ፣ ጉዳቶች ካሉ እነዛን treat ማድረግ መጀመሪያ ያስፈልጋል። እንግዲህ exercise ን ምናልባትም እንደ medicine ማሰበው የተሻለ ነው። ሂፖክራተስ የ father of medicine፣ የሕክምና አባት የሚባለው ሂፖክራተስ ምንድን ነው ያለው? "Physical exercise is medicine without effect" ነው ያለው። መድኃኒትም ነው ግን ጉዳት የለውም የሚል ነው የሱ መነሻ። ስለዚህ እንደ መድኃኒት መመጠን ያስፈልጋል። ለእያንዳንዱ ሰው individualized ነው። ለምሳሌ ለሁለታችሁ ተመሳሳይ ዮጋ ልትሰሩ አትችሉም። ተመሳሳይ ስፖርት ልትሰሩ አትችሉም።
መልካም። ግን ያው ወደ ስፖርቱ ማዕከል ሲኬድ እንደዚህ አይነት ጥንቃቄዎች እንዳሉ ይነገራል አይደል? ብዙ ነገሮችን ብናነሳ ደስ ይለናል። ካለን ሰዓት አንጻር ግን አቶ ዳንኤል ክብረት በደብረ ማርቆስ ዩኒቨርሲቲ የስፖርት ሳይንስ መምህር፣ በአዲስ አበባ ዩኒቨርሲቲ ደግሞ የ PhD ተማሪ እዚህ ድረስ መጥተው እኛ ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።